የአማኞች መደበቂያ ጥቅሶች የሚል። እኔና እናንተ አንዳንድ ጥቅሶችን ከአውዱ ውጪ፣ ከመልእክቱ ውጪ፣ ከእግዚአብሔር ሐሳብ ውጪ ለራሳችን እንዲመቸን አድርገን የምንጠቅሳቸው ጥቅሶች አሉ።
ዛሬ ይኸው በዚህ ተሸፍኖ አንዱ ይነሳና ነብይ ነኝ ብሎ የሆነ ያልሆነ ነገር ውስጥ ሲዘባርቅ ዝም በሉ ዝም በሉ የተቀባ አትንኩ።
ኧረ ወንድም አለም ትነካለህ፣ ቀጥታ ትነካለህ ያለምንም ማስጠንቀቂያ። ኢየሱስ ያድናል። ሳናላምጥ የምንውጣቸው ጥቅሶች አሉ። ስለዚህ እነዚህ ነገሮች መጋለጥ አለባቸው። የመጀመሪያው ጥቅስ ብዙዎችን የሚያስፈራራ ጥቅስ ምንድን ነው? ይሄ በመዝሙር 105:14 ላይ ያለ የቀባኋቸውን አትዳሱ የሚል ነው። ለመሰላችሁ ተኩላ እረኛ የለውም። በተኩላ ባህሪ ደግሞ እረኛ ሊሆነን አይችልም። አንተ የተኩላ ባህሪ ይዘህ እግዚአብሔር እረኛዬ ነው ብትል አይሰማም፣ አይሰማም። እኔና እናንተ ግን በቤቱ ያለነው ይህን ጥቅስ የምንጠቀምበት ማስፈራሪያ ነው። ይሄ ጥቅስ ደግሞ ወዴት መራን ብትሉኝ መረን፣ ሰው እንዳይመከር፣ ሰው እንዳይገሰጽ፣ ሰው አገልጋይ ሆኖ የእግዚአብሔርን ቤትና የእግዚአብሔርን ሕዝብ ሲበድል ተው እንዳይባል፣ ኧረ ተው ወንድም አለ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩን ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ እናለም ረሳለሁ።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16:15።
ይመጣል ኢየሱስ እልፍ አእላፍ እየመራ።
እንዴት ናችሁ ወገኖች፣ ኢትዮጵያውያን፣ ኤርትራውያን? እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃል እና የመንፈሳዊ ምክር አገልግሎት ነው። በዚህ አገልግሎት የተለያዩ ወንጌል ተኮር፣ ኢየሱስ ተኮር መልእክቶች ይተላለፋሉ። እግዚአብሔር ደግሞ የሰጠኝ ለአማኞች ለዓለም ዙሪያ መልእክቶች ይተላለፋሉ። በዚህ ዝግጅት እየተጠቀማችሁ ያላችሁ፣ አሜን እያላችሁ ያላችሁ፣ በተለያየ ነገር የምትረዱኝ እህቶች፣ ወንድሞች ላመሰግናችሁ እወዳለሁ። ዛሬም ደግሞ በእግዚአብሔር ሐሳብ ላይ የተዘጋጀ መልእክት አለ፣ አብረን እንከታተላለን። እንግዲህ ወንጌል ለሁሉም እንዲደርስ፣ መልእክቴ ለሁሉም እንዲደርስ share እና subscribe በማድረግ እንድትተባበሩኝ አደራ እላችኋለሁ። አጭር ጸሎት ላርግና ወደ ዛሬው መልእክት ገባለሁ። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። ሁሉ ባንተ ሆነ፣ ከኛ የሆነ አንዳችም ነገር የለም። ጌታ ሆይ ደግሞ በዚህ ሰዓት እግዚአብሔር አባት ሆይ ያንተ መልእክት እንዲተላለፍ እኔንም ስለረዳኸኝ አመሰግንሃለሁ። የተሰበሰቡትም የሚሰሙትም እግዚአብሔር አባት ሆይ የሚጠቅማቸው እንዲሆን እንዲዋሃድ የቃሉ የመልእክቱ ሐሳብ እለምናለሁ፣ ጸልያለሁ። መንፈስ ቅዱስ አግዘኝ። ጊዜና ሰዓቱን አንተ ተረከብ። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይኩኝ፣ አሜን። እህቶች ወንድሞች፣ ዛሬ በጣም የሚገርም አርዕስት ነው እግዚአብሔር የሰጠኝ በዚህ በሁለት በሶስት ቀን በጣም ለራሴም ገርሞኛል እና ለእናንተ ደግሞ share ማድረግ ይጠቅማችኋል ብዬ አስባለሁ። አርዕስት ሰጥቼዋለሁ፣ የአማኞች መደበቂያ ጥቅሶች የሚል። እኔና እናንተ አንዳንድ ጥቅሶችን ከአውዱ ውጪ፣ ከመልእክቱ ውጪ፣ ከእግዚአብሔር ሐሳብ ውጪ ለራሳችን እንዲመቸን አድርገን የምንጠቅሳቸው ጥቅሶች አሉ። እንደ ማስፈራሪያ፣ ኃጢአትን መሸፈኛ፣ የስንፍና የተጠቀምንባቸው። ዛሬ አንድ አራቱን እግዚአብሔር ያስተማረኝን ነው ማቅረብ የምፈልገው። እንግዲህ የመጀመሪያው ቀጥታ ወደ መልእክቱ ገባለሁ። አጠቃቀሙን ያላወቅንበት ጥቅሶች አሉ። ለእነዚህ ጥቅሶች ሲሆን አውዱን እንኳን አልጠበቀም አንልም። ሳንመራመር ምንም ሳናላምጥ የምንውጣቸው ጥቅሶች አሉ። ስለዚህ እነዚህ ነገሮች መጋለጥ አለባቸው። የመጀመሪያው ጥቅስ ብዙዎችን የሚያስፈራራ ጥቅስ ምንድን ነው? ይሄ በመዝሙር 105:14 ላይ ያለ የቀባኋቸውን አትዳሱ የሚል ነው። የቀባኋቸውን አትዳሱ፣ በነቢያቴም ክፉ እንዳታደርጉ የሚል ጥቅስ አለ እዛ ላይ።
ይሄ ጥቅስ ሁለት ጊዜ ነው የተጻፈው። አንድ አይነት ጥቅስ ሁለት ጊዜ ተጽፏል። በመዝሙር 105:14 ላይ እና በአንደኛ ዜና መዋዕል 16:22 ላይ አንድ አይነት ጥቅስ ተጽፏል። ስለዚህ ይሄ ጥቅስ መጀመሪያ ደረጃ ለእኔና ለእናንተ ለአማኞች አይደለም። አማኞች እንደውም እርስ በርስ ሊመካከሩ፣ ሊገሳሰጹ፣ ሊማማሩ፣ ቢላም ቢላ ይስለዋል እንደሚባለው ልንሞራረድ፣ እንደ እህት እንደ ወንድም አብረን እንድናድግ የአንድ አባት ልጆች ነንና እኔ ታላቅ ወንድሜ ሲመክረኝ ሊጎዳኝ አይደለም፣ እህቴ ስትመክረኝ ልትጎዳኝ አይደለም በሚል መንፈስ እኔና እናንተ እንደውም እንድንመካከር እግዚአብሔር ነግሮናል። ለማን የተጻፈው ካላችሁኝ የእግዚአብሔርን ሰዎች ለሚያሳድዱ ውጭ ላሉት ነው። በእግዚአብሔር ለማያምኑት የተቀባው በእኔ የቀባችሁን አታሳዱ፣ ወዮላችሁ ክፉ እንዳታደርጉባቸው ያለው ነቢያትን የሚያሳድዱ አሉ። ከእግዚአብሔር ቤት ውጭ የሆኑ ተቃዋሚ የሆኑ የእግዚአብሔርን ሰዎች የሚያሳድዱትን ነው። የቀባቸውን አትንኩ ሚል ያለው ለእኔ አይደለም። እኔና እናንተ ግን በቤቱ ያለነው ይህን ጥቅስ የምንጠቀምበት ማስፈራሪያ ነው። ይሄ ጥቅስ ደግሞ ወዴት መራን ብትሉኝ መረን ሰው እንዳይመከር፣ ሰው እንዳይገሰጽ፣ ሰው አገልጋይ ሆኖ የእግዚአብሔርን ቤትና የእግዚአብሔርን ሕዝብ ሲበድል ተው እንዳይባል፣ ኧረ ተው ወንድም አለ እንዳይባል በር የዘጋ የሐሰትን ነገር ያስፋፋ ይሄ ጥቅስ ነው። ስሙኝማ please። የመጀመሪያው ጥቅስ እኔ ራሴ በብዙ ሳይገባኝ በፊት በብዙ ስሳቀቅበት ጥያቄ ስገባበት የነበረ ጥቅስ ይሄ ነው። ለካ ወንድሞቼ እህቶቼ የእግዚአብሔርን ቤት ሲስቱ በሆነ ነገር ሲሳሳቱ ተው ወንድም አለ ማለቴ ለምን እንደሆነም እነግራቸዋለሁ። ለካ የተቀባውን መንካት አይደለም፣ ጭራሽም አይገናኝም። እኔና እናንተ ግን የተጠቀምንበት አውዱን የሳተ ማስፈራሪያ አድርገነዋል። እንዳልኩት ሁለት ቦታ ነው የሚገኘው። እግዚአብሔርን ለማያውቁ፣ ለማይፈሩ፣ በቃሉ መሰረት ለማያደርጉት፣ ለነገስታት፣ ለዓለም ሰዎች፣ አማኝ ላልሆኑት ነው የተጻፈው። ሁለቱም በብሉይ ኪዳን ነው። ምኑን ከምኑ እንዳገናኘ ነው እናንተ ንገሩኝ። ምኑን ከምኑ አገናኘ ነው? ይልቁንስ ዘጸአት 22:26 ላይ ፈራጆችን አትስደብ፣ የሕዝብንም አለቃ አትርገም የሚል ጥቅስ አለ። እኛ ይህንን ለራሳችን እየተጠቀምንበት፣ እዚህ ጋር ግን ፈራጆችን አትንካ፣ መሪን አትሳደብ የሚለውን ጥቅስ ግን እራሱ አማኙ ሲስትበት እናያለን። እግዚአብሔር ሾሞ ባስቀመጠው ላይ በመሪ ላይ ሲነሳ ፖለቲካ ውስጥ ገብቶ ሲፈተፍት የኛው አማኝ አታድርግ የተባለው እናያለን። ስለዚህ ይህ ጥቅስ ስሙኝማ፣ የተቀቡትን አትንኩ የሚል ሽፋን ሲሰርቅ፣ ሲዋሽ፣ በእግዚአብሔር ቤትና በእግዚአብሔር ሕዝብ ላይ ሲቀልድ ዝም ማለት እንደውም የኃጢአት ተባባሪ መሆን ነው። ግዴታ አለብኝ ወንድም አለም ያስጠይቀናል ባይ ነኝ። አንቺ ማነሽ ለምትሉ ደግሞ አንቺ ማነሽና የአንዱን ግዱፍ ታያለሽ ለምትሉ ደግሞ እኔም እኮ የተቀባው ነኝ። አሃ ኢየሱስ ጌታ ነው። እኔንም እኮ ቀብቶ ነው ያስነሳኝ፣ ሳይቀባም ያስነሳው የለም። እኔም ደግሞ ሳጠፋ ልመከር፣ ሳጠፋ ታይ ብባል ወንድሜን ጸገነት ተቀባች ናትና አትንኩልት። እንዴ እኔ እኮ ምንድን ነው መመካከር እኮ እርስ በርስ ከላይ ጀምሮ እስከ ታች ጸጥ ሊል ነው ማለት ነው። ሁሉ እንደ ልቡ እንዲሆን ያደረገ ጥቅስ ይሄ ነው። ሀገር ቤት እኮ እናንተ አትናገሩባቸው የሚባሉ ትልልቅ ሰዎች አሉ። በተለይ አባቶች ትልልቅ አራሳቸው ጌቶች ጌቶች ጌቶች፣ ከዛስ ሲሞቱ ደግሞ ሌላ ከለላ የወለዱት የሚመጣባቸው እሳቸው። Come on man፣ ኢትዮጵያውያን ራሳችንን አናታል። በእግዚአብሔር ቃል ሽፋን ኃጢአት አንስራ። በእግዚአብሔር ቃል ሽፋን ሌላውን አናሰናክል። ግልጽ እንዳንሆን፣ እርስ በርስ እንዳንመካከር። እንግዲያው እንደዚህ ከሆነ የተቀባውን አትንካ ከተባለ እኮ ያ ሰው መካሪ የለውም። ከላይ ያለውም ከታች ያለው ሲያጠፋ ሲያይ ዝም ሊል ነው። እንግዲህ ዘማሪው ተቀብቷል፣ ወንጌላዊም የተቀባ ነው፣ ነብዩም የተቀባ ነው፣ ፓስተሩም የተቀባ ነው፣ መጋቢው ማን ማንን ይገስጽ? እንግዲህ ይሄ ተቀባን አትንኩ የሚለው ነገር አሁን ተጋልጧል። ከኔና ከእናንተ መሀል ወጥቷል። ለእኛ የሚጠቅም ጥቅስ አይደለም። ለእኛ የተጻፈ ጥቅስ አይደለም። እኛን ለሚያሳድዱ ሰዎች የተጻፈ ጥቅስ ነው። እኔና እናንተ ግን እንደ ወንድም እንደ እህት ልንመካከር ይገባል። በቀና መንፈስ፣ በጥሩ motive። እግዚአብሔር ደግሞ ለእያንዳንዱ ጸጋ ሰጥቷል። በነገራችሁ ላይ እንግዲህ ሊገስጽም የሚጠቀምባቸው ሰዎች አሉ። የእኔ motive አሁን ወንድሞቼ የእግዚአብሔር ቤት ሲበደል፣ ወንድሞቼ ሲስቱ ሳይ ኧረ ወንድም አለ ይሄ ነገር ትክክል አይደለም ከማለት ውጪ ማንንም ለማሰናከል ማንንም ለማጨናገፍ አይደለም። Motive ይሄ ነው። በብዙ ደግሞ እግዚአብሔር በእኔ ተጠቅሞ የመከራቸው ሰዎች አሉ። ተው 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 ተመለስ ወንድም አለ፣ እናንተ የተቀባው ነካሽ ያላችሁኝ ዛሬ የት እንዳሉ ያኔ በሰማኸኝ ወንድም አለ ያኔ በሰማኸኝ ነበረ። ይልቅ ጆሮአችንን ከፍተን ብንሰማ እና ብንመለስ ይሄ ነገር ለእኔ ነው ብሎ ማሰብ ጥሩ ይመስለኛል። ስለዚህ የተቀቡትን አትንኩ የሚለው ነገር ትክክል አይደለም። እኔ ደግሞ የቤቱ ቅናት ይበላኛል። የእግዚአብሔር ቤት ጎሎ ሳይ ኃላፊነት አለብኝ። የቤቱ ቅናት ይበላኛል። Defending yourself ይላል እንግሊዝኛው ላይ፣ defending yourself preachers from criticism፣ እንዳይወቀሱ ያደረገ እና ደግሞ it allows them to spread falsehood prophet፣ ሐሰተኛ ነቢያትን ያስፋፋ፣ and bad theology፣ የስህተት ትምህርትን ያስፋፋ። የተቀባውን አትንኪ፣ አትንካ፣ አትዳስስ የሚለው ከዚች ደቂቃ ጀምሮ እግዚአብሔር እንደተናገረው ለእኔና ለእናንተ አይሰራም። በዚህ ጥቅስ ሁለተኛ ሰው አናስፈራራ፣ ሰው አናስፈራራ። እርስ በርሳችን ልንመካከር፣ ልንገሳጸጽ እግዚአብሔር ተናግሮናል። ይህንን እላለሁ። በስርዓቱና በቃሉ መሰረት ያስታውቃል። ደግሞ motive እኮ ምንም እኮ ግልጽ እኮ ነው። እኔ ጸገነት ደገፉ ምን ሊወድቅላት ወንድሟን ታንጓጥጣለች? ምን ሊወድቅላት? ከላይ ያሉትን አትንኪ፣ ወደ ላይ የት አትቧጥጪ፣ የሰው ስም አታንሺ። No, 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 no። ላይ ያለው በእግዚአብሔር ቤት ታች ያለው አንድ ነው። ያም ወንድሜ ነው፣ እኔም እህት ነኝ። በእግዚአብሔር ቤት ስልጣኑ አንድ ነው። ሁላችንም ልጆች ነን። የእንጀራ ልጅ የለም የለም። ታላቅ ወንድሜ ሲያጠፋ እንደምናገረው እኔም አብረውኝ ያሉት አገልጋዮች ሲስቱ ሳይ ወንድም አለ ግዴታዬ ነው ለኔ የተጠራሁበት ደግሞ አንዱ ይሄ ነው። ኢየሱስ ክብሩን ይውሰድ። ሃሌሉያ! ጌታ ይባረክ። እባካችሁ መልእክቴን subscribe እና share አድርጉ ላለው። ሁለተኛው ጥቅስ ደግሞ ይሄ የምንከላከልበት ገበናችን እንዳይወጣ የምንሸፍንበት። Already እኮ ገበናው ወጥቶ አደባባይ ፀሐይ የሞቀው አገር ያወቀውን ጉዳይ ነው ጸገነት ደገፉ ይዛ የምትመጣው። እንደዚህ በጓዳ ፈልጌ ወይ ደግሞ ምንድን ነው የዚህ ልጅ እንከን ብዬ ይዤ የምወጣው ነገር የለም። የተነገረውን አደባባይ በጣም ሰው ጉድ ያለበትን እኔም ደግሞ በእግዚአብሔር ቃል ሞግታለሁ። ስለዚህ ሁለተኛው ምንድን ነው ካላችሁኝ፣ ለራሱ አትነግሪውም ነበር ወይ፣ በግሉ አትነግሪውም ነበር ወይ የሚለው አባባልና መረዳት የገበና መሸፈኛ ጥቅስ ነው። የት ነው ጥቅሱ ያለው ካላችሁኝ በዚህ በማቴዎስ 18:15 ላይ ስሙኝ። ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ባይሰማ ግን ሁለት ወይም ሶስት ምስክር ከአንተ ጋር ውሰድ። ከዛም ባይሰማ ለቤተ ክርስቲያን ንገራት፣ ቤተ ክርስቲያንን ባይቀበል አውጥተህ ጣለው የሚል ጥቅስ አለ። ይችን ጥቅስ ያዛችሁና በግሉ ንገሪው የሚለው ነገር ከዚህ ነው የመጣው። መጀመሪያ ጥቅሱ ምን ይላል? ወንድምህ ቢበድልህ። እኔ የበደለኝ ወንድሜ እኔን አይደለም። የግል ጸብ የለኝም ከማናቸውም ጋር። ሁለተኛ ነገር ደግሞ መልእክት የሚመጣው እንደ ቤተ ክርስቲያን ነው። አንዳንድ ጊዜ ግን ቀጥታ ያንን ስህተት የሰራውን ሰው ስሙ ተጠቅሶ ቢነገረው ስህተት አይደለም። ስለዚህ ይሄ የግል ጸብ አይደለም። የተበደለ እግዚአብሔር ቤት ነው። የተበደለ እግዚአብሔር ሕዝብ ነው፣ ትውልድ ነው። መልእክቱም ደግሞ ከእግዚአብሔር ነው። ስለዚህ ይሄ በግሉ አትነግሪውም ነበር የሚባለው ያኔና እናንተ ሐሜት ውስጥ ለውስጥ አቻቻቻቻ no, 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 no። ዛሬ ተጋለጠ። እንደነዚህ ጥቅሶች ብዙ ነገሮቻችንን ወደ ኋላ ጎትተው ወደ culture ውስጥ ወደ ልማድ ውስጥ ከተውናል። ወደ ሰውኛ ልማድ ውስጥ። ጌታ ኢየሱስ ክርስቶስ በአደባባይ ነው የሚገስጸው፣ በአደባባይ ነው የሚቀጣው። ስለዚህ ይህችን በግሉ ለምን አትነግሩ ለምትሉኝ ይሄ መልስ ለእናንተ ነው። ወንድም ቢበድል ነው ያለው። የግለሰቦች የእርስ በርስ ጉዳይ ነው እዚህ ላይ ጋር እየተናገረ ያለው። አሁን ግን እኔ እየተናገርኩ ያለሁት ደግሞ ይሄ በግሉ የሚባለው ነገር ደግሞ የአደባባዩ ነው። ይሄ
እግዚአብሔር ብሎ ብሎ ሲያቅተው እንደዚህ በእኛ ያስመክራችኋል። ይልቅስ ወንድሞቼ እህቶቼ፣ በዚህ መልእክት ራሳችሁን ፈትሹበት። ካለብህ ጓዳ ግባና በእግዚአብሔር ፊት ዝቅ በል። ካለብህ ውስጥ ከተሰማ መንፈስ ቅዱስ ከነገረ በትውልድም በሕዝብም በቤተ ክርስቲያንም ፊት ንስሐ ግባ። ከመሸፋፈን እንዲሁም እንደ ኧረ ተው እባካችሁ ተው፣ ኧረ ተው። አሁን እንደ የዛሬ ነቢያት የሀገሬን ነቢያቶች እንደ ተናገርስ ብለው የተቀባውን አትዳስስ ከሚለው ጋር እንዴት አገናኛችሁ? በፍጹም አይገናኝም። በፍጹም። እግዚአብሔር ግን አይናችንን አበራ ዘንድሮ። በጣም እሳቀቅ ነበር እኔ ግን ጌታ ካስተማረኝ ቆይቷል። እውነቱን ለመናገር ለዚህ ነው የቀጠልኩበት። ኢየሱስ ያድናል። ለዚህ ሁኔታ ደግሞ ተበዳዩ ስሙኝ እና ሌሎች ቤተክርስቲያን የማስታረቅ የማስማማት በግለሰብ በግለሰብ መካከል ጸብ ሲኖር ቤተክርስቲያን የማስታረቅ የማስማማት ኃላፊነት አለባት። በእኛ ዘመን ደግሞ መካሪም ተመካሪም የለም። አሮ የለም እኮ መካሪ አለ እንደ ዘንድሮ? ሊያቀና የሚመክር አለ። ምናልባት ሊሰብር የሚመክር ሊኖር ይችላል። ይቅርታ አድርጉልኝ። በቅንነት የምታገለግሉ፣ በቅንነት አስተያየት የምትሰጡ፣ በቅንነት የምትመክሩ አላችሁ አላችሁ። ሁሉንም በጋራ አልናገርም። ነገር ግን አንዱ አንዱን ለመጣል ብዙ በርቀት የሚካሄድበት ዘመን ነው አሁን ያለንበት ዘመን። በእኛ ዘመን እንዳልኩት መካሪም ተመካሪም ያለ አይመስልም። እንደዚህ እንደኔ ደግሞ እግዚአብሔር ማስጠንቀቂያና ተግሳጽ ሲልክ ለምን ብሎ ከማጉረምረም ነገሩ እውነት ከሆነ መመለስ መታረም ይጠቅማል። በግል የማናገር የጓዳውን ስራ ደግሞ አጠገባችሁ ላሉት እረኞች እተዋለሁ። እረኞች እረኛ አላቸው ለመሆኑ? እኔና እናንተ አሁን ለእረኛው አልተመቸንም። ምድር ውስጥም ላለው እረኛ ማለት ከላይ ላሉት አንመችም፣ እርስ በርስም አንመካከርም። በነገራችን ላይ እኔ እንደው እናንተ የሀገሬ አገልጋዮች በጣም ወዳችሁ እርስ በርስ አትመካከሩ? ለምን አትነጋገሩ? ለምን የየቤተ ክርስቲያኑ መሪዎች በተወሰነ ጊዜ ተገናኝታችሁ ልምድ share አትደራረጉ? አንዱ በአንዱ ላይ ያለውን ያየውን ጥንካሬ ነገር share ማድረግ፣ ድካም ደግሞ ተነጋግራችሁ እንዲያስተካክል ወንድማችሁ መምከር። ኃላፊነት እኮ አለባችሁ። ወንድማችሁ እዛ ጋር ሲስት እያያችሁ፣ ያኛው ቤተክርስቲያን አገልጋዩ ሲስት እያያችሁ፣ የተለያየ ነቀፌታ ሲነሳብን እያያችሁ እናንተ ካልተናገራችሁ ያው ነገ በኔ ብላችሁ እንግዲህ ነገ ደግሞ እኔ ላይ የሚነሱብኛል ብላችሁ ምን አገባኝ አይነት ነገር። ኧረ ይሄ ነገር አያስኬድም ወንድም አለሞች፣ እባካችሁ እባካችሁ እንመካከር እርስ በርሳችን። እኔስ መክሬው ተናግሬው ብጠመድ ምን አለበት? ምን ችግር አለ? ምን ችግር አለ? እኔ የቤቱ ኦዲተር ካረገኝ የቤቱ ኦዲተር ነኝ እኔ። የክርስቶስ ኢየሱስ ኦዲተር ነኝ እኔ። ኢየሱስ ያድናል። ከማንም ከምንም ጋር ደግሞ አልተነካካው። ያኑ ነፃነት የሰጠኝ በይ ያለኝን እለዋለሁ። ያለበት ይጭነቀው እና ያስተካክል። ስለዚህ እርስ በርሳችን እንመካከር፣ እንመካከር። ግዴላችሁም ወንድሞች ተመካከሩ በፍቅር። አንዱ አንዱን ያቀና፣ አንዱ አንዱን ይመልስ። ለእግዚአብሔር ቤት ቅናት ይብላን። ቤቱ አይርከስ፣ ቤቱ አይርከስ። በሚመቸን ጥቅስ ውስጥ አንደበቅ። ተደብቀናል በተለያየ ጥቅስ ውስጥ። እንደ ጳውሎስ ቢሆንማ ኖሮ ጳውሎስ እኮ ከስሩ ያሉትን በእውነተኛ ፍቅር ይወዳቸዋል፣ ይመክራቸዋል፣ ይገስጻል። የዘመኑ ጳውሎስ የመንጋው መሪ ማን ነው? ማን ነው የሚፈራው? አሁን ማን ነው የተበደለ ሰው የሚሄደው? ለማን ነው የሚነገረው? ኧረ አባዬ ይሄ ነገር ተበላሽቷል፣ ኧረ ለከሌ ንገርልኝ፣ ኧረ ታላቄ እንደዚህ አጥፍቷል፣ ኧረ እንደዚህ ነው ብለን ሄደን የምንነግረው ለማን ነው? ወዴት ነው የምንጮኸው? እንደዛ እንደ ጳውሎስ መሪ ሆነ የሚፈራ የሚከበር ያስፈልጋል። ከላይ ያለ መንጋውን በትክክል የሚመራ figure የሆነ ወደ እሱ እንደግ የሚባል እኔን ምሰሉ እንዳለ ጳውሎስ በዚህ ዘመን አሁን እንደው ደፍሮ እኔን ምሰሉ የሚል ሰው አለ? ምሳሌ ሊሆን የሚችል ሰው እንግዲህ ካላችሁ ራሳችሁን አውጡትና ራሳችሁን አሳዩንና ትውልድ ይማር፣ ወደዛ ይደግ። እባካችሁ መልእክቴን share አድርጉ። የተቀባውን አትንኩ የሚለው ለሀገራችን አይሰራም። ለሀገራችን የሚሰራና ማይሰራ ጥቅስ አለ። ለኢትዮጵያዊ እንኳን አትንኩ ተብሎ ሚስጥር ሆኖ እንኳን ማስፈራሪያ ሆኖ የሀገሬ ሕዝብ እኮ ግልጽ ንግግር የለውም። እየወደደ ውስጡ አልወድሽም ይላል፣ በኩራት ይለጠጣል። እየጠላ ደግሞ ሂሂ ተባረክ ይላል። No, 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 no።
No፣ የተቀባ ትንኪ የሚባል ማስፈራሪያ ከዚህ በኋላ አበቃለት። ኢየሱስ ያድናል። ስለዚህ ለራሱ ንገሪው የሚባል ነገርም የት አግኝቻቸው? ሌላ ምክንያት እኔ ያለሁት እዚህ አሜሪካ ነገር፣ እነሱ ያሉት ኢትዮጵያ። የት ይገኛሉ እነዚህ ሰዎች? ስልካቸውን አላቅ ምን አላቅ። አጠገባቸው ያሉት እናንተ ንገሯቸው። ስህተት መሆኑን ካወቃችሁ ንገሯቸው። ሂዱና ማዶ ለማዶ ነው እኛ ያለነው። ደግሞ አንድ ነገር ልንገራችሁ፣ እግዚአብሔር በጓዳ ይመክራል፣ መንፈስ ቅዱስ ይናገራል። ተው ይላል፣ ተው ይላል፣ ተው ይላል። ከዛ በኋላ ደግሞ እንደዚህ እኛ ልኮ ደግሞ በአደባባይ ያስመክራል። This is it። እየሆነ ያለው ይሄ ነው። በእግዚአብሔር ፊት ሞገስ አግኝቶ እርሱን ደስ ማሰኘት ይሻላልና የእግዚአብሔር የሆነው መልእክት ቀጥታ ማምጣት ጥሩ ነው። መታዘዝ እሱን ነው እያደረግኩ ያለሁት። እኔ እታዘዛለሁ። ደግሞ በጣም የሚገርማችሁ ነገር መልእክቴን ካስተላለፍኩ በኋላ ምተኛው እንቅልፍ እርፍ ያደርገኛል። ስሳሳት ደግሞ መንፈስ ቅዱስ ይገስጸኛል። አለኝ እኔ ገሳጽ እዚህ ውስጥ። በአደባባይም ይቅርታ የጠየቅኩበት ቀናቶች አሉ። በራሴ በቤቴ ደግሞ ንስሐ የምገባበት ዘመን አለ። መቼ? ሳጠፋ። ማን ነው መካሪዬ? መንፈስ ቅዱስ። ኢየሱስ ያድናል። ሶስተኛው ጥቅስ ደግሞ ክርስቲያኖችን እንዳይተጉ፣ ወንጌል ወጥተው እንዳይመሰክሩ፣ የእግዚአብሔርን ስራ እንዳይሰሩ አሽመድምዶ ያስቀመጠ ሶስተኛው ጥቅስ ምንድን ነው ብትሉኝ በሉቃስ ወንጌል 24:49 ላይ እና በሐዋርያ ሥራ 1:1 ላይ ተጠቅሷል። ይህ ነገር ምን ይላል? እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ይላል የሉቃስ ወንጌሉ። በሐዋርያ ሥራ ምዕራፍ 1 ላይ ደግሞ ያለው ሐሳብ ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ለደቀ መዛሙርቱ ታያቸው፣ ስለ እግዚአብሔር መንግስት እየነገራቸው ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይልና ሐዋርያ ሥራ 1:8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ይላል። መንፈስ ቅዱስ አልወረደብንም ወይ? ኃይልንስ አልተቀበልንም ወይ? ከተቀበልንስ ምስክርነታችን የታል? ለዚህ ነው እስኪቀበሉ የሚጠብቁ አማኞች አሉ ማለት ነው። ወንጌል ወጥተን እንዳንመሰክር፣ የእግዚአብሔርን ነገር ስራ እንዳንሰራ፣ ቃል እንኳን share እንዳናረግ፣ ጸሎት ወጣ ብለን እንዳንጸልይ ያሳነፈን ጥቅስ ይሄ ነው። ባለ 50 ቀን እኮ ተሰብስበው ሲጠብቁ መንፈስ ቅዱስ ወረደባቸው። ወርዷል እኮ already። ወንድም አለም ምንድን ነው የሚጠበቀው? መንፈስ ቅዱስ ያልተቀበለ ሰው ደግሞ ኢየሱስ ጌታ ነው እንኳን ማለት አይችልም። እንኳን እንደዚህ አደባባይ ወጥቼ ጌታን ላከብረው ቀርቶ በየቀኑ እንዴ! ይሄ አሁን ትልቅ አስሮ ያስቀምጠ። ተፈቺ እህቴ፣ ተፈታ ወንድሜ፣ ኃይል ተቀብለሃል። ውስጥህ አለ የክርስቶስ መንፈስ። ባሰማራችሁ መንገድ ስሩ፣ ስሩለት፣ ውጡለት፣ እናገልግለው፣ ወንጌልን እንስበክ የተጠራንበትን። ይሄ ግራ ያጋባኛል። እኔ ተሰብስባችሁ እንደ ባለ 50 ቀን እየጠበቃችሁ ነው እንዳልል፣ በአንድ ልብም የለም፣ የሚጠብቅም የለም፣ የሚተጋም የለም። ይቅርታ አድርጉልኝ። ቤተ ክርስቲያንም እንደምታዩት መንፈስ ቅዱስ ወርዶ አጋንንት ጮሆ ሁላችንም በአዲስ ቋንቋ ተነጋግረን አናቅም አናቅም። እኔ እንደው በዘመኔ 8 ዓመቴ ወደ ጌታ ከመጣሁ ቤተ ክርስቲያን ውስጥ መንፈስ ቅዱስ ወረደ የሚባል ነገር ሰምቼም አላቅም አላቅም። ኧረ አላቅም። ምን ሆነን ነው እናንተዬ? ኧረ ባካችሁ ባካችሁ፣ ኧረ እንንቃ። ግድ የላችሁ ግድ የላችሁ። የኖርን መስለን ሞተናል። ያለን መስሎን ከሆነ ሞተናል። የእኛን ስርዓት ታውቁታላችሁ። የቤተ ክርስቲያኑን አካሄዳችንን ታውቁታላችሁ፣ አይነገርም። ስለዚህ መንፈስ ቅዱስ ተቀብለናል። ዮሐንስ 16:7 ላይ እኔ ግን እውነቱን እነግራችኋለሁ፣ እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኝ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ አለ። እኔ የምለው ጌታ ኢየሱስ ወደ አባቱ አልሄደምን? ገና አላረገ ይሆን እንዴ? ሄዶ መንፈስ ቅዱስ አላከልን ይሆን? What we are waiting for? I don't understand። ንገሩኝ እናንተ አስተምሩኝ፣ አልገባኝም። ብዙ ጊዜ ግን አማኞችን ስራ ፈትና ፈሪ ያደረገ ወጥተው እንዳይመሰክሩ የምንደበቅበት ጥቅስ ቢኖር ኃይል ሳትቀበሉ። ስለዚህ አማኞች ኃጢአታችንና ስህተታችንን ለመሸፈን ጥቅስ እየጠቀስን ራሳችንን እናታልላለን፣ እግዚአብሔርንም እናሳዝናለን፣ እንበድላለን፣ ለድካማችን ምክንያት እንሰጣለን። ሌላው ትልቁ ደግሞ ክርስቲያንን ኃጢአት እንዲሸፍን ኃጢአት ሰርቶ ደግሞ እንዲጽናና ያደረገውን ጥቅስ ልንገራችሁ። ዛሬ ጌታ ይባረክ፣ ጌታ ይባረክ። የዘመናት የተሸፈነ ገበናችን ለዘመናት የሳትንበትን ጉዳይ እግዚአብሔር ገለጠ። ክብሩን እሱ ይውሰድ። ትልቁ የተሸፈንበት አማኞች ኃጢአቶች ሲሰሩ እንዳይጸጸቱ ያደረገ፣ ኃጢአት ሳይሰሩ መኖር የማይቻል ነው ብለው ኃጢአት መስራትን እንደ ሰው ልጅ ማንነት ተቀብለን የተቀመጥንበት ጉዳይ አውዱን ያልጠበቀ መደበቂያ ጥቅስ ምንድን ነው ካላችሁኝ ሮሜ 3:23 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል ይላል። ሃሎ፣ ይሄ ላልዳኑት ነው ወንድም አለም፣ ገና ጌታን ላልተቀበሉት፣ ገና የጨለማ ማንነታችን ነው ሁሉ ክብር የጎደለው፣ የእግዚአብሔር ክብር የጎደለው ኃጢአት የሰራው መቼ ነው? ወደ ክርስቶስ ኢየሱስ ሳንመጣ። አሁንማ ታጥበን እኔ ወደ ክብር ሄጃለሁ። እባክህ ተወኝ፣ ወደ ክብር ሄጃለሁ እኔ አሁን የድሮ አይደለንም፣ በጨለማ አይደለንም፣ በኃጢአት አይደለንም። በነገራችን ላይ ይህ ለኛ ለዳነው የሚጠቀስ ጥቅስ አይደለም። ይሄ ጥቅስ እኛን አይመለከትም። የዳኑትን እመጣበታለሁ ዝቅ ብዬ። ከመዳናችን በፊት ሁሉ ኃጢአት ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይላል። ክርስቶስን በማመናችን ኃጢአታችን ተሰርዮልን ወደ እግዚአብሔር ክብር ገብተናል እንጂ አሁን በዚህ ሰዓት እኔና እናንተ የእግዚአብሔር ክብር የጎደለን አይደለን፣ አይደለን። የእግዚአብሔር ክብር ከኔ ጋር አለ። በማመኔ የተነሳ ኃጢአቴ ታጥቦልኝ ተሰርዞልኝ ጻድቅ ሆኛለሁ። በክርስቶስ ኢየሱስ ጸድቄያለሁ በማመኔ። ከዛስ ሰው ሆኖ የማይሳሳት የማያጠፋ የለም እያልን ለኃጢአታችን ምክንያት እየሰጠን ያለ ነው። ሰው ሆኖ የሚል እኔ እኮ ተራ ሰው አይደለሁም። ተራ ሰው እኮ አይደለም ወንድም አለ። የክርስቶስ ዘር በውስጥ ያለው ነህ አንተ። ሰው ሆኖ የሚባለው ነገር ለእኔና ለእናንተ አይሰራም። እመጣለሁ ዝቅ ብዬ። ዝቅ ብሎ ሚል ይላል በሮሜ 3:24 ላይ በኢየሱስ ክርስቶስም በሆነው ቤዛነት በኩል ስሙኝ፣ እንዲያው በጸጋው ይጸድቃሉ። ሰው በክርስቶስ ኢየሱስ አምኖ ሲጠመቅ ስሙኝ ምን ይሆናል ብትሉኝ ሰውነታችን ለኃጢአት ሞቶ ለጽድቅ ይነሳል። ኃጢአታዊ ማንነታችን ተነሳልን በክርስቶስ ኢየሱስ። የማን ዘር ገባ ውስጤ? የክርስቶስ፣ ኃጢአትን የማያውቀው በጽድቅ የሚመላለሰው ቅድስና ወደ ውስጥ የገባ፣ ማንነቴ ተቀየረ፣ ታሪኬ ተቀየረ፣ ዘሬ ተቀየረ፣ ነፃ ወጣው ከኃጢአት ከበደል እስራት። ከዛስ እኔና እናንተ የመንፈስ ቅዱስ በእኛ ውስጥ ስላለ የክርስቶስ ማደሪያ ነን፣ መቅደስ ነኝ። እኔ አሁን መቅደስ ነን እኮ። በአንደኛ ዮሐንስ 3:9 ላይ ስለዚህ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና። እኔና እናንተ ኃጢአትን ማናደርገው በምንድን ነው ካላችሁኝ የእግዚአብሔር ዘር ውስጣችን ስላለ በሱ ጸጋ በአዲሱ ማንነቴ። አዲሱ ማንነቴ ማነው? አዲሱን ሰው የለበስኩት ማን ነኝ እኔ? የኢየሱስ ክርስቶስ ማንነት። እግዚአብሔር እንደው ኃጢአት አሰሩም እያለን ኧረ ኃጢአትማ ሳይሰራ መኖር የለም፣ ኃጢአት የሌለበት የለም የሚለውን ጋር እመጣበታለሁ። ስሙኝ ግን እኔና እናንተ ለኃጢአት መሸፈኛ አደባልቀን ይዘነዋል። ኃጢአት እንዳሰሩ ሲባል ቀጥታ ሰው የት ይሄዳል? ሮሜ 3:23 ላይ ሁሉ ኃጢአት ጎላቸዋል እግዚአብሔር no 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 no፣ ይሄ ለእኔና ለእናንተ አይደለም። ለዘመናት ተሸፍነንበታል። አሁን አበቃ፣ አበቃ። ኢየሱስ ያድናል። ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ይላል። በምን? ኃጢአት በመስራትና ባለመስራት። የእግዚአብሔር ልጆች ኃጢአት አይሰሩም፣ የዲያብሎስ ልጆች ኃጢአት ይሰራሉ ነው ትርጉሙ። ይህ በራሳችን ኃይል ሳይሆን ከጸጋው በመንፈስ ቅዱስ እርዳታ ማለት ነው። ከዚያስ ብትሉኝ የኔና የእናንተ ጥሪ የተቀበልነው ማንነት ክርስቶስን ከተቀበልን በኋላ ኃጢአትን አለማድረግ ነው የኔና የእናንተ ማንነት። ነገር ግን በከባድ ፈተና በሆነ ምክንያት ኃጢአት ልንሰራ እንችላለን። ግን እንደ ሰው በሚለው በዛ በሮሜ መንፈስ አይደለም ኃጢአት የምንሰራው። በከባድ ሁኔታ ወይ ተሳስተን ወይ ከአቅም በላይ ሆነ ሲገጥመን ይሄንን ኃጢአት ስንሰራ ግን ምን ይላል? በዚህ ሁኔታ ደግሞ ኃጢአታችንን ሊያስተሰርይልን የሚችል ጠበቃ አለን። ማን ነው? ኢየሱስ ክርስቶስ ይባላል። ስሙኝማ ልጆች ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ምን ማንም ኃጢአት ቢያደርግ ግን ከእግዚአብሔር ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ነው ይላል። ዋና ዮሐንስ ሐሳብ ግን ልጆች ሆይ ኃጢአትን እንዳታደርጉ፣ ዋና ቁም ነገሩ አታድርግ ነው የተባልከው እንጂ ኃጢአት አድርጌ ንስሐ እገባለሁ፣ ኃጢአት አድርጌ ንስሐ እገባለሁ የሚል ደግሞ ቋንቋ አለ በእኛ በአማኞች በኩል፣ የኃጢአት ቀብድ፣ የንስሐ ቀብድ። ይሄ ደግሞ አይሰራም ወንድም አለ። ኃጢአት ልስራን በየቀኑ በኃጢአት ልምምድ ውስጥ እንድንኖር encourage እያደረገን አይደለም ያለው ዮሐንስ፣ እያበረታታን አይደለም ያለው ዮሐንስ። ጠበቃ ስላለኝ በቀን በቀን ኃጢአት ልስራ፣ no, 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 no። ኃጢአትን እንዳታደርጉ፣ ኃጢአት ያለማድረግ ስልጣንና ኃይል ደግሞ ከእግዚአብሔር ተቀብለናል። ልክ ኃጢአት ስንሰራ ደግሞ ንስሐ፣ ኃጢአትን መናዘዝ። ስለዚህ ኃጢአታችንን መናዘዝ በእግዚአብሔር ፊት በይቅርታ እንድንቀርብ ያስፈልጋል። ስለዚህ ይሄ ጥቅስ መደበቂያ አይደለም ለእኔና ለእናንተ፣ ኃጢአትን ለመስራት የምንበረታታበት አይደለም። እኔና እናንተ ግን መበረታቻ አድርገነዋል። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። ማን? ኢየሱስ ክርስቶስ። በእርሱም ኃጢአት የለም። በኢየሱስ ክርስቶስ ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። አሎ፣ ይሄ ነው በቃ ሐሳቡ። በእሱ የሚኖር ኃጢአትን አያደርግም። ከዛስ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም፣ አላወቀውም። ማንነታችን ይሄ ነው። በተለይ ይሄ የመጨረሻው የኃጢአት ያለማመደን ጥቅስ ከኔና ከናንተ መወገድ አለበት። ማንነታችንን ማወቅ አለብን። ኃጢአት ስንሰራ ደግሞ ውስጣችን ያለው መንፈስ ቅዱስ እንድንጸጸት ወደ ንስሐ ይመራናል። ንስሐ ሳትገቡ፣ ሳታወራርዱ፣ የገባችሁትን ኃጢአት ይቅር ሳትሉ ምሕረት የለም። ሰው ያለ ንስሐ ምሕረት አያገኝም። ይህ በጣም እንዳንሸወድ ወገኖቼ። ስለዚህ የዛሬው መልእክቴ ጠቅለል ላድርገውና አራት ጥቅሶች ነግሬያቸዋለሁ። አማኞች የምንደበቅበት፣ ኃጢአት ሰርተን የምናመልጥበት፣ የመጀመሪያው የተቀባውን አትንካ። ሁሉ የተቀባ ነው ወንድም አለ። በእግዚአብሔር ቤት ወንድምና እህት ሊገሳሰጽ እግዚአብሔር ተናግሯል። ከኛ የሚፈልገው በፍቅር እርስ በርሳችን በአንዳችን ለአንዳችን እንድንሞራረድ ይፈልጋል። ስለዚህ ያ ጥቅስ አይሰራም። ሁለተኛው ደግሞ ወንድም ቢበድል ነው እንጂ የሚለው በአደባባይ አትናገር የሚለው መሸፈኛ ነው። Already አደባባይ ወጥቶ የተገለጠ ነገር እየተገሰጽክ ነው ከእግዚአብሔር። እና ወንድሞች እህቶች፣ እንዳጠቃላይም እንደ ቤተ ክርስቲያን ልንመለስ ይገባል። አንድ ነገር ደግሞ በዚህ አጋጣሚ መናገር የምፈልገው የሆነ መልእክት ሲመጣ እንደዚህ እንደዚህ ደፈር ያለ ገለጥ ያለ እኛን የሚመለከት መልእክት ሲመጣ፣ እንደ ቤተ ክርስቲያን መልእክት ሲመጣ ልንማርበት ይገባልና እንደ አሁን ስብሰባ ስታረጉ፣ መሪዎች ስብሰባ ስታረጉ፣ ከሽማግሌዎች ጋር ስብሰባ ስታረጉ ይህንን ሐሳብ አንስታችሁ ይህ ነገር በሚዲያ ተላልፏል፣ ይመለከተናል ወይ? የእኛ ቤተ ክርስቲያን ይሄ ነገር ይመለከታል ወይ? የምናስተካክለው ነገር አለ ወይ ብሎ እንደውም ለ discussion መነሻ ብታደርጉት ይህን ሐሳብ፣ በተለያየ ጊዜ የሚመጣውን ሐሳብ፣ የተቀባውን አትንኪ የሚለው ነገር አሁን ቀርቷል። ደግሞ መልእክቱ ለጋራ ነው። ስለዚህ መነሻ ብታደርጉት ለ discussion አንድ በሉ። ይሄ ደግሞ ያሳነፈው ኃይልን ሳትቀበሉ ከኢየሩሳሌም አትውጡ የሚለው already ተቀብለናል። እኛ ጌታ ኢየሱስ ክርስቶስን አምነን ስንጠመቅ በመንፈስ ቅዱስ ተሞልተናል። ጸጋ ሰጥቶናል። ያሰማራል። ተሰማሪ እህቴ በሰጠች ጸጋ ኃይል አለ ውስጣችን የክርስቶስ። ምንም ይሄ excuse አይደለም። ወጥተን ወንጌልን እንመስክር። አንድ በሉ። የመጨረሻው ደግሞ ልጆቼ ሆይ ወንድሞቼ ሆይ ኃጢአትን እንዳታደርጉ ነው የተባለው። ኃጢአት የማይሰራ ማንነት በእኛ ውስጥ አለ። ስለዚህ ሮሜ ላይ የተጻፈው ሁሉ የእግዚአብሔር ክብር ጎሏቸዋል፣ ኃጢአት ሰርተዋል የሚለው ነገር እኔና እናንተን አማኞችን አይመለከትም። ይህንን አደራ እላችኋለሁ። ኃጢአት ከመስራት እንቆጠብ፣ ከድፍረት ኃጢአት እንውጣ፣ ራሳችንን እናርም እላለሁ። በዚህ መልእክት ጌታ የተባረከ ይሁን። በጣም ደስ ብሎኛል። መልእክቴን share አድርጉ፣ አብረን ወንጌልን እናገልግል። ይሄ ነው አደራ ምላችሁ። ደግሞ ተባረኩልኝ፣ አሜን እያላችሁ በጸሎታችሁ የምትደግፉኝ ሁሉ ተባረኩ ላለው ጸጋ ያብዛላችሁ። ሀገራችን ኢትዮጵያ ሰላም ያርግልን፣ ህዝባችንን ይባርክ፣ ቤተክርስቲያንንም እግዚአብሔር ይባርካት እላለሁ።
ተባረኩ ቅዱሳን። ሰላም ዋሉ። ሻሎም ሻሎም። Bye bye።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም ረሳለው።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ፣ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16 15።
ይመጣል ኢየሱስ እልፍ አእላፍ እየመራ።